ዓይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን።
የማቴዎስ ወንጌል ምዕራፍ 3 ከቁጥር 13። አሜሃ መጽአ እግዚእ ኢየሱስ እምገሊላ ውስተ ዮርዳኖስ።
ለዮሐንስ መንፈቅ ሲተርፈው ለጌታ 30 ሲመላው ጌታ በነጋው ሊጠመቅ ሕዝቡ በድሮ ተጠምቀው ነበረና ሕዝቡ ለተጠመቁበት አሜሃ አለ። አንድም አብ በደመና ሆኖ ዝንቱ ውእቱ ወልድየ ብሎ ሲመሰክር፣ መንፈስ ቅዱስ በአምሳለ ርግብ ወርዶ ከራሱ ላይ ሲቀመጥበት፣ ወልድ በክበበ ትፍሥሕት ሲጠመቅ አንድነት ሶስትነት ይገለጻልና አሜሃ አለ። ያን ጊዜ ጌታ ከገሊላ ወደ ዮርዳኖስ መጣ። ከመ ይጠመቅ እምኀበ ዮሐንስ፣ በዮሐንስ እጅ ይጠመቅ ዘንድ። ባሪያ ሎሌው በጌታው ይሄዳል እንጂ ጌታ ወደ ባሪያው ወደ ሎሌው ይሄዳልን? አንድም ባሪያ ሎሌው በጌታው እጅ ይጠመቃል እንጂ ጌታ በባሪያው በሎሌው እጅ ይጠመቃልን ቢሉ ጌታ የመጣ ለትሕትና ነው እንጂ ለልዕልና አይደለምና። ወልደ እጓለ እመሕያውሰ ኢመጽአ ከመ ይትለአክዎ ዘእንበለ ዳእሙ ከመ ይትለአክ እንዲል አንድም ላብነት ነው። ጌታ ዮሐንስን መጣህ አጥምቀኝ ብሎት ቢሆን ዛሬ ነገስታቱ መኳንንቱ ከቤታቸው ቁጭ ብለው ካህናትን መጣችሁ አጥምቁን ባሉ ነበርና እንዳይሉ ሂዳችሁ ተጠመቁ ለማለት ሂዶ ተጠመቀ። ምን ነው ያውስ ቢሆን ብዙ አንቂት ያለው አይደለምን? ስለምን በዮርዳኖስ ተጠመቀ ቢሉ ትንቢቱ ምሳሌው ሊፈጸም ነው። ትንቢት ርእዩከ ማያት እግዚኦ ርእዩከ ማያት ወፈርሁ ደንገጹ ቀላያተ ማያት ወደምፀ ማያቲሆሙ ምንተ ኮንኪ ባሕር ዘጐየይኪ ወአንተኒ ዮርዳኖስ ዘገባእከ ድኅሬከ አድባር አንፈርዐጹ ከመ ሐራጊት ያለው ነው። ምሳሌ ዮርዳኖስ ከላይ ነቁ አንድ ነው። ዝቅ ብሎ ከታች ከወደቡ ይገናኛል። ዝቅ ብሎ ከታች ይለያያል። ዝቅ ብሎ ከታች በወደቡ ይገናኛል። እንደዚሁም ሁሉ የሰው ሁሉ ነቁ አንድ አዳም ነው። ዝቅ ብሎ ከታች በወደቡ እንዲለይ አሕዛብ በቁልፈት እስራኤል በግዝረት ተለይተዋል። ዝቅ ብሎ ከታች በወደቡ እንዲገናኝ ሕዝብና አሕዛብ አንድ ሆነዋል። አንድም አብርሃም ለአምስቱ ነገሥተ ሰዶም ረድቶ አራቱ ነገሥተ ኮሎዶጎምር ድል አድርጎ ሲመለስ ደስ ቢለው በመዋዕሌኑ ትፌኑ ወልደከ ወሚመ ታርእየኒኑ ኪያሃ ሰዓተ ወኪያሃ ዕለተ አለው። አው አኮ ዘትሬኢ ኪያሃ ሰዓተ ወኪያሃ ዕለተ አላ ምሳሌሃ ወባሕቱ ሑር ዕዶ ለዮርዳኖስ ወበህየ ትረክቦ ለመልከ ጼዴቅ ወውእቱ ያርእየከ ምሳሌሃ አለው። በአንተስ ጊዜ አይደለም፣ ነገር ግን ምሳሌዋን መልከ ጼዴቅ ያሳይሃልና ዮርዳኖስን ተሻግረህ ሂድ አለው። እሱም ተነስቶ ሄደ። መልከ ጼዴቅም አብርሃም እንዲመጣ በመንፈስ ቅዱስ አውቆ ኅብስተ አኮቴት ጽዋ በረከት ይዞ ቆይቶታል። ይህም ምሳሌ ነው። አብርሃም የምእመናን፣ ዮርዳኖስ የጥምቀት፣ መልከ ጼዴቅ የቀሳውስት፣ ኅብስተ አኮቴት ጽዋ በረከት የሥጋው የደሙ ምሳሌ ነው። አንድም እስራኤል ዮርዳኖስን ተሻግረው ምድረ ርስት ገብተዋል። እናንተም ብትጠመቁ ገነት መንግሥተ ሰማያት ትገባላችሁ ሲል ነው። አንድም ኤልያስ ዮርዳኖስን ተሻግሮ ገነት ገብቷል። እናንተም አምናችሁ ብትጠመቁ ገነት መንግሥተ ሰማያት ትገባላችሁ ሲል ነው። አንድም ኤልሳዕ መምህሩ ኤልያስን ሸኝቶ በዮርዳኖስ ዳር ሲያስተምር ደቀ መዛሙርቱ እየበዙ ሄዱ። ጸበበነ ማኅደር ንዑ ንግዝም ዕፀወ ወንሕንጽ ካልአ ማኅደረ፣ ቤት ጠበበን፣ ኑ እንጨት ቆርጠን እንምጣ ብለው መጥረቢያ ተውሰው ወደ ጫካው ወደ ዱር ሄዱ። እሱም መምህረ ትሕትና ነውና አብሯቸው ሄደ። ከደቀ መዛሙርቱ አንዱ ግያዝም ይላሉ ከዛፍ ላይ ወጥቶ ሲቆርጥ ተነጽለ ማዕፄ ወተወርወ ውስተ ባሕር ይላል። መጥረቢያው ከእጀታው ወልቆ ከባሕሩ ገባ። ዝኒ ኅቡእ እግዚእየ ዝኒ ኅቡእ፣ ያውም የተውሶ ጠፋ ተጨርሶ አለው። ነቁን አሳዩ፣ ኤልሳዕም ነቁን አሳዩኝ ብሎ ቅርፍተ ዕፅ አመሳቅሎ ቢጥልበት መዝቀጥ መጥለቅ የማይገባው ቅርፊት ዘቅጦ ጠልቆ መዝቀጥ መጥለቅ የሚገባውን መጥረቢያ ይዞት ወጥቷል። እንደዚሁም ሁሉ ሞት የማይገባው መለኮት በሥጋ ሙቶ ሞት የሚገባው አዳምን የማዳኑ ምሳሌ ነው። አንድም ዮርዳኖስ ማየ ውኃ ነው። ክረምት የማይመላ በጋ የማይጎድል ነው። የጌታም ጥምቀት ሁሉን ከመጥቀም በላይ ነው። አንድም ከዮርዳኖስ ብዙ አንቅት ይገቡበታል። እሱ ጽን ይሆኑት እሱ ኃይል ጽን ይሆናቸዋል እንጂ እነሱ ኃይል ጽን አይሆኑትም። የጌታም ጥምቀት ለእኛ ጥምቀት ኃይል ጽን ይሆነናል እንጂ የእኛ ጥምቀት ለጌታ ጥምቀት ኃይል ጽን አይሆነውም። አንድም ዮርዳኖስ በፈለገ ሎጥ ላይ ይሄዳል፣ አባይ በጣና ላይ እንዲሄድ ነው። የጌታም ጥምቀት ከሁሉ በላይ ነውና። አንድም ኢዮብ ንማን ከዚህ ተጠምቀው ከደዌያቸው ድነዋል። ኢዮብ ንማን የምእመናን ደዌው የፍዳ የመርገም፣ ጌታ ኢዮብ ንማን የተጠመቁበት ወደብ አንድ ነው። ትንቢቱን ባወቀ አናገረ፣ ምሳሌውን ባወቀ አስመሰለ። ሚስጢሩስ እንደምን ነው ቢሉ ዲያብሎስ በአዳምና በሔዋን የጨለማ መጋረጃ ጋርዶ አገዛዝ አጽንቶ ስመ ግብርናታችሁን ጽፋችሁ ብትሰጡ የአገዛዝ አቀልላችሁ ነበር አላቸው። እነሱም እውነት የሚያቀልልን መስሏቸው አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ ብለው ጽፈው ሰጡት። ያን በእብነ ሩካም ቀርጾ አንዱም በሲኦል አንዱም በዮርዳኖስ ጥሎታል። በሲኦል የጣለውን ጌታ ሲጠመቅ በተጠመቀ ጊዜ እንደ ሰውነቱ ረግጦ እንደ አምላክነቱ አቅልጦ አጥፍቶልናል። በሲኦል የጣለውን በአካለ ነፍስ በዕለተ ዓርብ በአካለ ነፍስ ሂዶ አጥፍቶልናልና መጠመቁም ክብር ሽቶ አይደለም። አኮ ፈቂዶ ለተጠምቆ አላ ከመ ያበነ ሱታፌ ንጽሕ እንዲል በመጠመቁም ክብር ጸጋ ያገኘበት ሆኖ አይደለም። አኮ ዘነሥአ ጸጋ ወክብረ በተጠምቆቱ አላ ከመ ያብርህ ማያተ ወያኀይል መካናተ እለ ሀለዎሙ ይጠመቁ ውስቴታ እንዲል ዮርዳኖስን ብድሪት ማኅፀን ለማድረግ ለጥምቀት ኃይል ለመስጠት ነው። ወዮሐንስሰ አበዮ ወከልኦ፣ ዮሐንስ ግን ከለከለው፣ አይሆንም አለው። እንዘ ይብል እንዲህ ብሎ ወአንተኑ ትመጽእ ኀቤየ፣ አንተ ወደ እኔ ልትመጣ ትወዳለህ? እኔ ወደ አንተ ብመጣ እወዳለሁ እንጂ። አንድም ባሪያ ሎሌ ወደ ጌታው ይሄዳል እንጂ ጌታ ወደ ባሪያ ወደ ሎሌው ትመጣለህን አለው። ምንትኑ አነ ከመ ትምጽኢ ኀቤየ እሙ ለእግዚእየ ካለችው ከእናቱ አያይዞ ተናግሮታል። ወአውሥአ እግዚእ ኢየሱስ ጌታም መልሶ ወይቤሎ እንዲህ አለው፣ ኅድግ ምዕረሰ አንድ ጊዜ ተው አለው። አንድ ጊዜ ቢጠመቅ ሁለት ጊዜ አይጠመቅምና፣ በፈቃዱ ቢጠመቅ በግድ አይጠመቅምና፣ በሰውነቱ ቢጠመቅ በመለኮቱ አይጠመቅምና። እስመ ከመዝ ውእቱ ተድላ ለነ፣ ይህ ለእኛ ተድላ ደስታችን ነውና። እሱ ራሱ ስለ ትሕትና ራሱን ዝቅ አድርጎ ከዮሐንስ ጋር አንድ መሆኑ ለእኛ ትሕትና ነውና። አንተም በባሪያ እጅ አጠመቀ ተብዬ ትሕትና ሲነገር ይኖራል። እኔም በባሪያው ተጠመቀ ተብዬ ትሕትናዬ ሲነገር ይኖራልና። ወይደልወነ ከመ ንፈጽም ኵሎ ጽድቀ፣ ጽድቀ ትንቢትን ልንፈጽም ይገባናል አለው። ምን ብሎ ትንቢት ይነገር ነበር ቢሉ ዮሐንስ ያጠምቃል፣ ጌታ ይጠመቃል ተብሎ ትንቢት ይነገር ነበርና። አንድም እስመ ከመዝ ውእቱ ተድላ ለነ፣ እሱ ራሱ ከባህሪ ከመንፈስ ቅዱስ ጋር በባህሪ በሕልውና አንድ ነውና አንድ እንደመሆኑ ይህ ለእኛ ተድላ ደስታችን ነውና። ወይደልወነ ከመ ንፈጽም ኵሎ ጽድቀ፣ ሕገ ተሰብኦን ልንፈጽም ይገባናል። አንድም በማኅፀን የጀመርነውን ቸርነት ልንፈጽም ይገባናል። ወእምዝ ኀደጎ፣ ከዚህ በኋላ ተወው፣ እንዲያው አልተወውም። ስመ አብ ብከ ወስመ ወልድ ለሊከ ወስመ መንፈስ ቅዱስ ህልው ውስቴትከ ባዕደ አጠምቅ በስምከ ወበስመ መኑ አጠምቅ ኪያከ አለው። ወልዱ ለቡሩክ ከሣቴ ብርሃን ተሣሃለነ አንተ ካህኑ ለዓለም በከመ ሢመቱ ለመልከ ጼዴቅ እያልህ አጥምቀኝ አለው። እጅ ለእጅ ተያይዘው ወደ ወንዝ ይወርዳሉ። ወተጠሚቆ እግዚእ ኢየሱስ ሶቤሃ ወፅአ እማይ፣ ጌታም ከውኃው ተጠምቆ ወጣ። ጌታ በውኃ መጠመቁ ስለምንድን ነው ቢሉ ትንቢቱ ምሳሌው ሊፈጸም ነው። ትንቢት እነዝኀክሙ በማይ ቅዱስ ከመ ትንጽሑ እምርኩስክሙ ያለው ነው። ምሳሌ ለታውፅእ ባሕር ኵሎ ዘመደ ዓሣት ወኵሎ ተዋሲአነ ዘቦ መንፈሰ ሕይወት ባለ ጊዜ በልብ የሚሳቡ በእግር የሚሽከረከሩ በደመ ነፍስ ሕያዋን ሆነው ጸንተው የሚኖሩ ሦስቱ አስራው ፍጥረታት ተገኝተዋል። ከእነዚሁም ዕለቱን ወጥተው በረው በረው የሄዱ አሉ፣ ከዚያው የቀሩ አሉ። ዕለቱን ወጥተው በረው በረው የሄዱ የጥሙቃን፣ ከዚያው የቀሩ የጥሙቃን። ይህስ አይደለም፣ ወባረኮሙ ለክልኤሆሙ በአሐቲ በረከት ይላል ብሎ ዕለቱን ወጥተው በረው በረው የሄዱ ተመስጦ ጸጋ ያላቸው የሰማዕታት ምሳሌ ናቸው። በልብ የሚሳቡ የሰብአ ዓለም ናቸው። በእግር የሚሽከረከሩ የባሕታውያን ናቸው። ከገድል ወደ ገድል ከትሩፋት ወደ ትሩፋት የሚሉ ናቸው። በውኃ መጠመቁ ስለምንድን ነው ቢሉ ውኃን ማይሰ ርኩብ ለኵሉ ይለዋል። በዙፋኑ ካለ ንጉሥ በአደባባይ እስከወደቀ ጽኑስ ድረስ ለሁሉ ይገኛል። ጥምቀትም መሰራቱ ለሁሉ ነውና አንድም ውኃ ሁሉን ያለመልማል፣ ጥምቀትም መልክአ ነፍስን ያለመልማልና። አንድም ውኃ መልክን ያሳያል፣ ጥምቀትም መልክአ ነፍስን ያሳያልና። አንድም በውኃ የታጠበ ልብስ እያደረ ኃይል ግዘፍ እየነሳ ይሄዳል። በጥምቀትም የታደሰ ሰውነት ገድል ትሩፋት እየጨመረ ይሄዳልና አንድም ውሃ ከእድፍ ያነጻል፣ ጥምቀትም ከኃጢአት ያነጻልና አንድም ውሃ የወሰደው እድፍ ከዚህ ደረሰ አይባልም። በጥምቀትም የተሰረየ ኃጢአት ፍዳ መከራ አያመጣምና አንድም ሸክላ ሰሪ ነቅ ያገኘችበት እንደሆነ ከስክሳ ደቁሳ በውሃ ለውሳ ታድሰዋለች። ታድሶም በጥምቀት ነበር ነውና አንድም ቀድሞ ሰብአ ትካት ሰብአ ግብፅ ውሃ ካጠፋቸው በኋላ ውሃ ለመዓት እንጂ ለምሕረት አልተፈጠረም ይሉ ነበርና ለምሕረት እንደተፈጠረ ለማጠየቅ ነው። ወናሁ ተርኅወ ሎቱ ሰማይ፣ እነሆ ሰማይ ተከፈተለት። አሁን በሰማይ መከፈት መዘጋት ኑሮ አይደለም። የተዘጋ አዳራሽ ሲከፈት ያልታየ ዕቃ እንዲታይ፣ ያልታየ ያልተገለጸ ምስጢር ታየ ተገለጸ ሲል ነው። ወርእየ መንፈስ ቅዱስ እንዘ ይወርድ በአምሳለ ርግብ ወነበረ ላዕሌሁ ዲቤሁ። መንፈስ ቅዱስ በአምሳለ ርግብ ወርዶ ከራሱ ላይ ሲቀመጥበት አየ። መንፈስ ቅዱስ ነው ርግብ ቢሉ መንፈስ ቅዱስ ነው። ርግብ አለመሆኑ መንፈስ ቅዱስ መሆኑ በምን ይታወቃል ቢሉ ጌታ የተጠመቀ በ10ኛው ሰዓተ ሌሊት ነው። ያን ጊዜ ተሐዋስያን ቦታቸውን አይለቁምና መንፈስ ቅዱስ ነው። መንፈስ ቅዱስን ርግብ አለው። ርግብ ኀዳጊተ በቀልት ናት። መንፈስ ቅዱስም ኀዳጌ በቀል ነውና አንድም ርግብ ሐጸ ማየ ኃጢአት ነትገ ማየ አይኅ ስትል በአፏ ቆጽለ ዕፀ ዘይት ይዛ ተገኝታለች። መንፈስ ቅዱስም ሐጸ ማየ ኃጢአት ነትገ ማየ ኃጢአት ሲል ተስፋ መስቀልን ያበስራልና አንድም ርግብ እንቁላሏን ቢሰብሩባት ክንፏን ቢመቷት ቤቷን ካላፈረሱባት አትለቅም። መንፈስ ቅዱስም ፈጽም ምንም ኃጢአት ቢሰሩ ፈጽመው እስካልካዱ ድረስ አይለይም። እንደ አንድ ባሕታዊ ወለተ ካህነ ግልፎን አይቶ በሐጸ ዝሙት ተነድፎ ላግባሽ አላት። ለአባቴ ንገረው አለችው። እርሱም እሺ ሄዶ ጠየቀው። ፈጣሪን ካድ ቆብህን ቅደድ አለው። ፈጣሪውን ካደ፣ ቆቡን ቀደደ። ያን ጊዜ መንፈስ ቅዱስ ተለይቶት በአምሳለ ርግብ እልፍ ብሎ ሲቀመጥ ታይቶታል። ስጠኝ እንጂ አለው። ቆይ እስቲ ገብቼ ልጠይቅ ብሎ ሄዶ ለጣዖቱ ካህን ሄዶ ጠየቀ። በጣዖቱ ላይ ያደረ ሰይጣን መንፈስ ቅዱስ አራቀውምና ቆይ በለው አለው። ቆይ ብሎሃል አለው። እንኪያውስ እሷን አገኛለሁ ብዬ ነው እንጂ ቆቤን የቀደዱ ፈጣሪን የካዱ ብሎ ሱባኤ ቢገባ በ21ኛው ቀን መንፈስ ቅዱስ በአምሳለ ርግብ ተመልሶ ሲዋሃደው ታይቷል። ረቡዕ ወርዷል ያሉ እንደሆነ አብ ምሉእ በኵለሄ ነው፣ አንተም ምሉእ በኵለሄ ነህ፣ እኔም ምሉእ በኵለሄ ነኝ ሲል ነው። አሰይፎ ወርዷል ያሉ እንደሆነ አብ ብሉየ መዋዕለ ሕይወት ነው፣ አንተም ብሉየ መዋዕለ ሕይወት ነህ፣ እኔም ብሉየ መዋዕለ ሕይወት ነኝ ሲል ነው። ወርዶ ራሱን ቆንጠጥ አድርጎ ይዞታል ያሉ እንደሆነ አብ አኃዜ ዓለም ነው፣ አንተም አኃዜ ዓለም ነህ፣ እኔም አኃዜ ዓለም ነኝ ሲል ነው። መውረዱም ከውኃ ከወጣ ከዮሐንስ ከተለየ ነው። ከውኃ ሳለ ወርዶ ቢሆን ለቀድሶ ማይ የወረደ መንፈስ ቅዱስ ተረፈው ባሉ ነበርና እንዳይሉ፣ አንድም ከዮሐንስ ሳለ ወርዶ ቢሆን ስለ ክብረ ዮሐንስ የወረደ መንፈስ ቅዱስ ተረፈው ባሉ ነበርና እንዳይሉ፣ ከውኃ ከወጣ ከዮሐንስ ከተለየ ወረደ። ሚስጢሩ ግን አምናችሁ ብትጠመቁ መንፈስ ቅዱስ ልጅነት ይሰጣችኋል ሲል ነው። ወናሁ መጽአ ቃል እምሰማይ ዘይብል ዝንቱ ውእቱ ወልድየ ዘአፈቅር ዘቦቱ ሠመርኩ። በሱ ሕልውና ሁኜ የምመለክበት የምሰገድበት የባሕርይ ልጄ ይህ ነው ስሙት የሚል ቃል ከወደ ሰማይ መጣ። ኅድረት አድርጎ ዘላዕለ ዝንቱ አላለም፣ አንድ አድርጎ አዋህዶ ዝንቱ ውእቱ ወልድየ አለ እንጂ ወልድየም ማለቱ በሰውነቱ ነው እንጂ በመለኮቱ አይደለምና። ይቤ ወልድየ ዘከመ ትስብእቱ አላ ይቤ ወልድየ ዘከመ መለኮቱ እንዲል።
ሰማይ ወምድር የኀልፍ።
ሰማይና ምድር ያልፋል፣ ቃሌ ግን አያልፍም። አንድም ሰማይ ከምድር ጋር ያልፋል፣ ቃሌ ግን አያልፍም። አንድም ሰማይ ወምድር የኀልፍ፣ እኔ እለፍ ያልሁት ያልፋል። ወቃልየሰ ኢየኀልፍ፣ እኔ አትለፍ ያልሁት ግን አያልፍም። አንድም ሰማይ ወምድር የኀልፍ፣ ሕጌን ያልጠበቀ ያልፋል። ወቃልየሰ ኢየኀልፍ፣ ሕጌን የጠበቀ ግን አያልፍም ብሎ ጌታ ለ120 ቤተሰቡ ነግሯቸዋል፣ አስተምሯቸዋል። ወስብሐት ለእግዚአብሔር።
ላይከ።